የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወደ ድርድሩ የገቡት በግል ተደውሎ ከተነገራቸው በኋላ መሆኑ ተሰማ። ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተደወለላቸውን ስልክ ተከትሎ ወደ ስፍራው ለማቅናት ስለመገደዳቸውም ነው የተገለጸው። ዝርዝሩ ተዘጋጅቷል። ሰራተኞቹን በአማርኛና አፋን ኦሮሞ የፈተነው የአዲስ አበባ የአንበሳ አውቶቡስ ድርጅት በኦሮምኛ የተፈተኑትን በሙሉ ሲያሳልፍ በአማርኛ የተፈተኑትን 500 የሚደርሱ ሰራተኞችን ወድቃችኋል ብሎ አሰናበትም። 70 ዓመታት ለሚጠጋ ጊዜ የቆየው የአንበሳ አውቶቡስ ድርጅት ስሙ እንዲቀየር፣ የሚታወቅበት ቀይ ቀለምም በአረንጓዴ እንዲተካም ተወስኗል። ታደምጡታላችሁም። ሻዕቢያ ከትግራይ ወርቅ እየሰረኩ አይደለም አለ። የኤርትራ መንግስት ለጀነራል ጻድቃን ገብረትንሳኤ ምላሽ ሰጥቷል። ሌላኛው በስፋት የምንመለከተው ጉዳይ ነው። በኦሮሚያ ክልል አዲስ የጦርነት ዘመቻ መክፈቱን የኦሮሞ ነጻነት ጦር አሳወቀም። ዘመቻውን ጭቾሚና ካዮ ወይንም የዓላማ ጽናት ዘመቻ ሲል የገለጸው ሲሆን በመጀመሪያው ምዕራፍም ከ200 በላይ ወታደሮችን ገድዬም ከ340 የሚልቁትን አቁስያለሁ ሲልም አሳውቋል። በዝርዝር እንመለከተዋለን። በመቀለ ዩኒቨርሲቲ በምግብ ችግር ምክንያት በተነሳው ተቃውሞ በጥበቃ ሰራተኞች ላይ ጉዳት መድረሱን ዩኒቨርሲቲው አሳወቀም። የምግብ አቅርቦት ችግሩ የተከሰተው በእኔ ሳይሆን በትምህርት ሚኒስቴር ምክንያት ነው ሲልም መግለጫ አውጥቷል። ሌላኛው መረጃችን ነው። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በሀገሪቱ በሚካሄዱ ግጭቶች ሳቢያ መንፈሳዊ ተግባራትን ለማከናወን መቸገሯን አሳወቀች። በግጭቶቹ ሳቢያ አጥቢያዎች ተዘግተዋልም ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ድርድሩ የገቡት በግል ተደውሎ ከተነገራቸው በኋላ መሆኑ ተሰማ። ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተደወለላቸውን ስልክ ተከትሎ ወደ ስፍራው ለማቅናት ስለመገደዳቸውም ነው የተገለጸው። የአንካራው ድርድር ጠቅላይ ሚኒስትሩ ፈጣሪያቸውን ጭምር አመስግነው ህዝቡንም ለደስታ አደባባይ ያስወጡበትን የሶማሌላንዱን ስምምነት የሚሽር መሆኑን ተከትሎም አስቀድሞ አይገኙበትም የሚል ግምት እንደነበር የሚድል ኢስት አይ ጋዜጣ መረጃ ያሳያል። ይሁን እንጂ ይህ ስምምነት ልክ እንደ ሶማሌላንዱ ህገወጥ ስምምነት ሳይሆን ዓለም አቀፋዊ ድጋፍ የተቸረው እንደሆነም የሚታወቅ ነው። ጋዜጣው የአንካራ ባለስልጣናትን ዋቢ አድርጎ ያሰራጨው መረጃ እንደሚያመላክተው አብይ አህመድ ወደ ቱርክ ያቀኑት ከአሜሪካ በተፈጠረባቸው ተጽዕኖ ነው። ያለ ሶማሊያ እውቅና ወደ ሶማሌላንዱ ስምምነት ማምራታቸው በአውሮፓ ህብረትም ይሁን በአሜሪካ ሳይወደድ መቆየቱን ያስታወሰው ዘገባው ከሶማሌላንዱ ፕሬዚደንት ጋር እንዲደራደሩ ጉትጎታ እንደደረሰባቸውም አንስቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው እንዳሳመኗቸው ምንጮች መናገራቸውንም ነው ዘገባው የጠቀሰው። አንድ የቱርክ ባለስልጣን አብይ ወደ አንካራ የተጓዙት በምዕራባውያን ምክር ስለመሆኑም ጠቅለል ባለመልኩ ጠቁመዋል ተብሏል። በዚህ ወር መጀመሪያ አካባቢ ቱርክ ሁለቱን መሪዎች ለድርድር ጋብዛ ነበር የሚለው ጋዜጣውም፣ ይሁን እንጂ የቱርክም ይሁን የሶማሊያ ባለስልጣናት ግን አብይ አህመድ አይገኙም የሚል ጥርጣሬ ያሳድረው እንደነበርም አንስቷል። ሆኖም አሜሪካ ጉዳዩን ለቱርክም በጥብቅ ካስገነዘበች በኋላ ጠቅላይ ሚኒስትሩም እንዲገኙ ግፊት አድርጋ አብይ አህመድም 7 ሰዓታትን በፈጀው የአንካራው ድርድር ላይ ለመገኘት በቅተዋል ሲል ጠቅሷል። ሬሲፕ ጣይብ ኤርዶሃን ድሮን አቀብለው በትግራይ ኃይሎች ከመሸነፍ ያዳኗቸው ሰው መሆናቸው በአብይ አህመድ መገኘት ላይ የተጫወተውን ሚናም አንስቷል። ሚድል ኢስት አይ ከአብይ ቃል አቀባዮች በኩል በጉዳዩ ዙሪያ ማብራሪያ ለማግኘት ግንኙነት መፍጠሩን፣ ነገር ግን በዚህ ጉዳይ ላይ ምላሽ ለመስጠት ፈቃደኛ ሳይሆኑ መቅረታቸውንም ነው የዘገበው። ይህ በውዝግብ የታጀበው የአንካራው ስምምነት በተመሳሳይ ቀን ሁለት የተለያዩ መግለጫዎች የወጡበትም ሆኗል። ሶማሊያ ትናንት የኢትዮጵያ ወታደሮች በሰራዊቴ ላይ ጥቃት ሰነዘሩ በማለት የአንካራውን ስምምነት የሚጥስ ድርጊት ተፈጽሟል ስትል አሳውቃ ነበር። ዛሬ ደግሞ የሁለቱ ሀገራት ሚኒስትሮች በስምምነቱ ላይ ውይይት አድርገው መግባባታቸውን ገልጿል። ወደ አዲስ አበባ በምክትል የውጭ ጉዳይ ሚኒስትሩ አማካኝነት በተመራው ልዑክ ውስጥ ደግሞ የሶማሊያ የደህንነት ኃላፊ አብዱላይ ሞሐመድ አሊ ሳምቦሌሽ መካተታቸውን መዘገባችን ይታወሳል። የደህንነቱ ሰው ዛሬ ከኢትዮጵያ አቻቸው ሬድዋን ሁሴን ጋር ተገናኝተው የሁለቱ ሀገራት ተቋማት ስምምነቱ ተግባራዊ እንዳይሆን እንቅፋት የሚፈጥሩ አካላትን ለመከላከል የሚጠበቅባቸውን ሚና ለመወጣት የጋራ መግባባትና ስምምነት ላይ መድረሳቸውንም ገልጸዋል። ሳምቦሎሼ የአንካራው ስምምነት ከመደረሱ ሳምንታት አስቀድሞም ከአቶ ሬድዋን ሁሴን ጋር በኳታር ዶሃ መገናኘታቸውን መዘገባችንም የሚታወስ ነው። በኦሮሚያ ክልል አዲስ የጦርነት ዘመቻ መክፈቱን የኦሮሞ ነጻነት ጦር አሳወቀም። ጭቾ ሚና ካዮ ወይንም የዓላማ ጽናት ዘመቻ ሲል ዘመቻውን የጠራው ሲሆን በመጀመሪያው ምዕራፍም ከ200 በላይ ወታደሮችን ገድዬ ከ340 በላይ የሚሆኑትን አቆሰልኩ ሲል ገልጿል። ውጊያዎቹ ከአዲስ አበባ በቅርብ ርቀት ጭምር እየተደረጉ ቢሆንም የአቶ ሽመልስ አብዲሳ አስተዳደር ደግሞ ክልሉን ወደ ሰላም መልሰነዋል ይላል። ከሰሞኑ በኦሮሚያ ክልል ማዕከላዊ ክፍልና ሰሜን ሸዋ ዞን የተለያዩ ስፍራዎች ጠንካራ ውጊያዎች መደረጋቸው የሚታወስ ነው። አሁንም ድረስ በተለይም እንደ ወረ ጃርሶ ባሉ ወረዳዎች የቀጠሉት ውጊያዎች ደግሞ በከባድ መሳሪያ ድብደባዎች የታጀቡ ሲሆን ተደጋጋሚ የድሮን አሰሳዎችም ተከናውነውባቸዋል። ባሳለፍነው እሁድ ከአዲስ አበባ ወደ ደብረ ማርቆስ በመጓዝ ላይ የነበሩ መንገደኞች እንደታገቱ በተገለጸበት የገብረ ጉራቻ ቀጠና ጭምር ጠንካራ ውጊያዎች ናቸው የተከናወኑት። የኦሮሞ ነጻነት ሰራዊት ጭቾ ሚና ካዮ ወይንም የዓላማ ጽናት ዘመቻ ሲል የጠራውን ዘመቻ በይፋ ማስጀመሩን ያሳወቀ ሲሆን በመጀመሪያው ዙሩም 210 የመንግስት ወታደሮችን ገድዬ 344 አቆሰልኩ ብሏል። በፈንታሌ፣ በምስራቅ አርሲ ማርቲም፣ ወረ ጃርሶ፣ አቡኔ ግንደበረት፣ ሂደቦ፣ አቦቴ፣ ኢጀሬ ከተማም፣ ደገምና ያያ ጉለሌ ወረዳዎችም ዘመቻዎች የተከፈተባቸው ስለመሆናቸው ታውቋል። በምስራቅ ወለጋ ሲሁ ሲሬ ጀላሌ በተባለ ቦታም፣ በምዕራብ ጉጂ ዞን ስሩ ብርጋዳ ወረዳም በመንግስት ኃይሎች ካምፕ ላይ፣ በምዕራብ ወለጋ ጉሊሶ፣ ዋዮና ጭሊያ በተባሉ አካባቢዎች ላይም ጥቃቶች መከፈታቸው ታውቋል። ከአዲስ አበባ በቅርብ ርቀት ዱከም አካባቢም የኢስተር ሲሚንቶ ፋብሪካ ቀጠናን ጨምሮም የተኩስ ልውውጥ ድምፅ እንደሚሰማም ተነግሯል። የነጻነት ሰራዊቱ ኃይሎች በፋብሪካው አካባቢ ሲንቀሳቀሱም ነው የታዩት። ከርዕሰ መዲናዋ ከ40 እስከ 50 ኪሎ ሜትር የሚደርስ መሰል የተኩስ ልውውጥ ትናንትና ዛሬ እየተደረገም ከሳምንታት በፊት ከዋና ከተማም በተመሳሳይ ርቀት የሱሉልታ ፖሊስ አዛዥ እየተገደሉም የአቶ ሽመልስ አብዲሳ አስተዳደር ደግሞ ሰላም ነው ሲል ይገልጻል። የአስተዳድሩ ቃል አቀባይ ኃይሉ አዱኛም የነጻነት ሰራዊቱ እጁን እየሰጠን ነው ሲሉም ተናግሯል። በዚህም የተነሳ አንጻራዊ ሰላም በክልሉ አስፍነናል፣ ህዝቡም ተደስቷል በማለት ነው የተናገሩት።
አንጻራዊ ሰላምም እያገኘ ነው። ሰላሙ እየተመለሰ ነው። ህዝቡ በዚህ ደስተኛ ነው ማለት ነው።
ሻዕቢያ ከትግራይ ወርቅ እየሰረኩ አይደለም አለም። የኤርትራው መንግስት ለጀነራል ጻድቃን ገብረትንሳኤ አስተያየት ምላሽ ሰጥቷል። በዘመናዊ የኢትዮጵያ ታሪክ ተፈጽሞ በማያውቅ ሁኔታ በብልጽግናው መንግስት ጋባዥነት ወደ ኢትዮጵያ እንዲገባና ሰዎችን ገድሎ ሴቶችን ደፍሮ የትግራይ ክልል ፋብሪካዎችንም እየነቀለ ወደ ኤርትራ እንዲያጓጉዝ የተደረገው የሻዕቢያው መንግስት ወርቅ እየዘረፈ ነው በሚል ለተነገረበት ማስረጃ ማስተባበያ ሰጥቷል። በጦርነቱ ወቅት ከጀሪካ እስከ ፋብሪካ የዘረፈው የሻዕቢያው መንግስት ከጦርነቱ ማብቃት በኋላ ደግሞ በሰሜን ምዕራብ ትግራይ ክልል ውስጥ የወርቅ ዝርፊያ እያከናወነ መሆኑ ሲገለጽ መቆየቱም አይዘነጋም። የትግራይ ክልል ጊዜያዊ መንግስት ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤም በቅርቡ በሰጡት ማብራሪያም የወርቅ ኮንትሮባንዱ በኤርትራ በኩል አድርጎም ወደ ዱባይ እየተሻገረ መሆኑን ገልጸው ነበር።
ወርቂ ብኮንትሮባንድ ናብ ኤርትራ ከይዱ ብኤርትራ ገይሩ ዱባይ ክኣቱ ከሎ ክቆፃፀሮ ኣይከኣለን።
በትግራይ ሰሜን ምዕራብ ላይ የተፈጠረ ችግር አለ። የወርቅ ማዕድናችን እየወጣ ነው። ጌታቸው በቅርቡ ካቢኔ ስብሰባ ላይ እንደነገረን በአንድ ወር ውስጥ ብቻ 38 ኩንታል ወጥቷል። የዚያኑ ያህል ደግሞ በኮንትሮባንድ እንደሚወጣ የፌዴራሉ መንግስት ነግሮናል። ሰፊ የሆነ የኮንትሮባንድ ስራ እየተካሄደ ነው። ሀብታችን እየሸሸ ነው። ይህንን ለመቆጣጠር የፌዴራል መንግስቱ ኃላፊነቱን እንዲወጣ ጠይቀናል። በራሳችን አቅም ልናስቆመው አልቻልንም። አቅም የለንም። በርከት ያለ ወርቅ ደግሞ በኤርትራ በኩል ወደ ዱባይ እየወጣ ነው።
ለዚህ የጀነራል ጻድቃን ንግግር ከ2 ሳምንታት በኋላ ምላሽ የሰጠው የሻዕቢያው መንግስት ወርቅ እየሰረቀ አለመሆኑን ክዷል። ለጉዳዩ ምላሽ የጻፉትናም አስመራ ውስጥ ሆኖ በይፋዊ ስማቸው የትዊተር አካውንት የሚጠቀሙት ብቸኛው የሻዕቢያ ባለስልጣን የማነ ገብረ መስቀል ጀነራል ጻድቃንን የመሰሉ የቀድሞ የህወሓት ሰዎች ለተስፋ አስቆራጭ ዓላማቸው ሲሉ እየዋሹ ነው ያሉ ሲሆን ከትግራይ የሚወጣ ወርቅ ወደ ኤርትራ እየተሻገረ ነው የሚለውን መሰረተ ቢስ ውንጀላ ነው ብለውታል። እንደ ወርቅ ባሉ የማዕድን ንግዶች ላይ ብቻ ሳይሆን ከህገወጥ የሰዎች ዝውውር ገንዘብ ለማግኘት የሚሰራ መንግስታዊ መዋቅር እንዳለም በተባበሩት መንግስታት ድርጅት ጭምር የተነገረለት የሻዕቢያው መንግስት ከኢትዮጵያ ምድር ወርቅ እያጓጓዘ መሆኑን ጠቅላይ ሚኒስትሩ የትግራይ አመራሮችን በሰበሰቡበት ወቅትም ተነስቶ መነጋገሪያ እንደነበር መዘገባችን አይዘነጋም።
ሰራተኞቹን በአማርኛና አፋን ኦሮሞ የፈተነው የአዲስ አበባ የአንበሳ አውቶቡስ ድርጅት በኦሮምኛ የተፈተኑትን በሙሉ ሲያሳልፍ በአማርኛ የተፈተኑትን 500 የሚደርሱ ሰራተኞቹን ወድቃችኋል ብሎ አሰናበተም። 70 ዓመታትን ለሚጠጋ ጊዜ የቆየው የአንበሳ አውቶቡስ ድርጅት ስሙ እንዲቀየርና የሚታወቅበት ቀይ ቀለም በአረንጓዴ እንዲተካም ተወስኗል። ታሪካዊ የከተማን እውነቶችን በማጥፋት ተከታታይ ስራዎችን በመስራት የሚታወቀው የብልጽግናው መንግስት በታሪካዊ የአንበሳ አውቶቡስና ሰራተኞቹ ላይም አዲስ ውሳኔ ማሳለፉ ሰምቷል። በአዲስ አበባ ከተማ ህዝብን በማመላለስ የትራንስፖርት አገልግሎት በመስጠት በቀዳሚነት የሚጠቀሰው የአንበሳ አውቶቡስ ረጅም ዘመናትን ያገለገሉ ሰራተኞች ካሏቸው ተቋማት መካከልም አንዱ ነው። ይሁን እንጂ ባሳለፍነው ዓመት መጨረሻ አካባቢ ከንቲባ አዳነች አቤቤም ድርጅቱ ውስጥ በብዛት የሚገኙት የአማራና የደቡብ ተወላጆች በመሆናቸው ሊስተካከል ይገባል የሚል መመሪያ መስጠታቸውን ተከትሎም መስከረም ላይ የኮተቤ ዩኒቨርሲቲ ሰራተኞችን የሚመዝን ፈተና እንዲያዘጋጅ ተደረገ የሚሉት ምንጮች ከዋና ስራ አስፈጻሚው በስተቀር ሁሉም ሰራተኞች ተፈተኑ ይላሉ። በዕለቱ አንድም ሰራተኛ እንዳይቀር ተደርጎና የዕለቱን ስራም ቀደም ሲል በጡረታ የወጡ ሰዎች ገብተው እንዲሸፍኑ ተደርጎ የተሰጠው ፈተና በአምስት ማዕከላት የተሰጠም ነበር። በአፋን ኦሮሞና በአማርኛ የተሰጠውን ይህንን ፈተና ሾፌሮቹም ሆኑ የአስተዳደር ሰራተኞች በጠቅላላ እንዲሰጣቸው ተደርጓል ተብሏል። ቀስ በቀስ ይፋ በተደረገው የፈተና ውጤትም በአፋን ኦሮሞ የተፈተኑት ሙሉ በሙሉ እንዲያልፉ ተደርጓል ያሉት ምንጮቹም ፈተናውን በአማርኛ የወሰዱት ግን ወድቃቸዋል ተብለው ከስራቸው ተሰናብተዋል ሲሉም ገልጸዋል። ቁጥራቸው 500 የሚደርሱ በተቋሙ ውስጥ ለበርካታ ዓመታት የሰሩ ሰራተኞች እንዲወድቁ ሲደረግና በአፋን ኦሮሞ የተፈተኑት አልፏል ተብሎ ሲወሰን የስራ ልምድ፣ የትምህርት ደረጃና ከተቋሙ ጋር ያላቸው ግንኙነት አልታየም ምን ያሉት የፈተና ውጤት ብቻ ነው የታየው የምትል አንዲት የመስሪያ ቤቱ ባልደረባም ቅሬታ ሲያቀርቡ ወድቀሃል ወይንም ወድቀሻል ተብለው ይመለሳሉ ብላለች። በአማርኛ ከተፈተኑት ውስጥ የተሻለ ነጥብ አምጥተው የተገኙና አልፋችኋል የተባሉ ሰዎች ቢኖሩም በአፋን ኦሮሞ የተፈተኑ ሰዎች የተሻለ ውጤት ስላመጡና ስለበለጧቸው በቀደመው ኃላፊነታችሁና የስራ መደባችሁ ላይ አትገቡም ተብለው መመለሳቸውም ተሰምቷል። ስለ ጉዳዩ የጠየቅናቸው አንድ የመስሪያ ቤቱ ባልደረባም ከንቲባዋ በጦርነቱ ጊዜ የትግራይ ተወላጆችን ከድርጅቱ እንዲባረሩ ማድረጋቸውን አስታውሰው አሁን ደግሞ በአማራና የደቡብ ኢትዮጵያ ልጆችን በፈተና ሰበብ እንዲሰናበቱ አድርገዋል ይላሉ። ኃላፊዎቹ መድበን ጨርሰናል፣ ካሁን በኋላ ያለው የሚመለከተን አይደለም በማለት ልምድ ጠገብ ሰራተኞቻቸውን መበተናቸውንም ሰምተናል። ከድርጅቱ ሰራተኞች በተጨማሪ ራሱ የአንበሳ አውቶቡስም የዚሁ የብልጽግናው አገዛዝ የጥቃት ኢላማ እንዲሆን ተወስኖበታል የሚሉ አንድ የተቋሙ አመራር አንበሳ አውቶቡስ የሚታወቅበት ስሙና ቀለሙ እንዲቀየር መወሰኑንም ነግረውናል። አንበሳ ያለውና ባለቀይ ቀለሙ አውቶቡስ በአረንጓዴ ቀለም እንዲቀየር የተወሰነ ሲሆን ስሙም ሲቲ ባስ ተብሎ እንዲጠራ ትዕዛዝ ተሰጥቷል ነው የተባለው። ከጥቂት ጊዜያት በኋላም ታሪካዊ የአንበሳ አውቶቡስ ታሪክ ሆናል ያሉት ምንጮቹም ሸገር ባስና አንበሳ አውቶቡስ አንድ ላይ አረንጓዴ ቀለም እንዲኖራቸው ስማቸውም ሲቲ ባስ ተብሎ እንዲጠራ ከንቲባው አዘዋል ሲሉ ምንጮቹ ገልጸውልናል። ስሙም ሆነ ቀለሙን የሚቀይሩበት ምክንያት በማስመልከት ግን ለሰራተኞችም ይሁን ለነዋሪዎቹ ያሉት ነገር የለም። በ1967 በዘመነ ደርግ ከመወረሱ በፊት በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ባለቤትነት ይተዳደር የነበረው አንበሳ አውቶቡስ የኢትዮጵያ መንግስታት ስሙንም ሆነ አርማውን ሳይቀይሩም ታሪካዊነቱን በጠበቀ መንገድ በሚደጎም ነዳጅና የሰራተኛ ደሞዝ በዝቅተኛ ዋጋ በርካታ ዜጎችን በአንድ ጊዜ እያገለገለ እንዲቀጥል ሲያደርጉት ኖሯል። አሁን ግን አዲስ አበባ ከጥቂት ጊዜያት በኋላ ታሪካዊ አውቶቡሷን ቀለሙንና ስያሜውን ተሰናብታም በአንድ ማለዳ ብልጽግናን የሚመስሉ አረንጓዴ አውቶቡሶች ያጥለቀልቋታል ሲሉ ምንጮቹ አክሏል። በመቀለ ዩኒቨርሲቲ በምግብ ችግር ምክንያት በተነሳው ተቃውሞ በጥበቃ ሰራተኞች ላይ ጉዳት መድረሱን ዩኒቨርሲቲው አሳወቀም። የምግብ አቅርቦት ችግሩ የተከሰተው በእኔ ሳይሆን በትምህርት ሚኒስቴር ምክንያት ነው ሲል መግለጫም አውጥቷል። ተማሪዎች ተቃውሟቸውን ሰላማዊ በሆነ መንገድ መቀጠል ይችላሉም ብሏል። በሌሎች ዩኒቨርሲቲዎችም ተመሳሳይ ተቃውሞና ግጭት ቢኖርም ዩኒቨርሲቲዎች ይፋዊ መግለጫን ከመስጠት ግን ተቆጥቧል። በመቀለ ዩኒቨርሲቲ ከዚህ በፊት ሁለት ባለ 80 ግራም ዳቦ ይቀርብ የነበረ ሲሆን አሁን ግን ባለ 120 ግራም አንድ ዳቦ ብቻ እንዲሆን ተደርጓል ያሉ ተማሪዎች ለተቃውሞ ሰልፍ መውጣታቸውን መዘገባችን ይታወሳል። ለረሃብ ተዳርገናል ያሉት ተማሪዎቹ መንግስት የያዘው የማስራብ ፖሊሲም በትምህርታቸው ላይም አሉታዊ ተጽዕኖ እያሳደረ ስለመሆኑ ሲገልጹ ቆይተዋል። የመቀለ ዩኒቨርሲቲ ግን ነገሩ ሀገራዊ ውሳኔ ነው በማለት ሊያሻሽለው እንደማይችል ጠቁሟል። በሀገር ደረጃ ዩኒቨርሲቲ ተማሪዎች ሀገራዊ የምግብ ሜኑ በትምህርት ሚኒስቴር ጸድቆ ለትግበራ ተልኮልኛል ያለው ዩኒቨርሲቲውም ይህንኑ መተግበሩንም ይፋ አድርጓል። ሀገራዊን ውሳኔ ማሻሻል መብት እንደሌለው የጠቆመው መቀሌ ዩኒቨርሲቲ በሀገር ደረጃ ተግባራዊ የሆነውን የምግብ ሜኑ ተቃውሞ የተካሄደው እንቅስቃሴ በጥበቃ ሰራተኞች ላይ የአካል ጉዳትና በተቋሙ ንብረት ላይ ውድመትን አድርሷል ነው ያለው። የዩኒቨርሲቲውን መሰረተ ልማት ማጥፋትና የካፍቴሪያና የጥበቃ ሰራተኞች ላይ ጉዳትን ማድረስ እናንተን ተማሪዎችን የሚሆን ማህበረሰቡና ሀገሪቱን የሚጎዳ ተግባር ስለመሆኑ አበክረን እናስታውሳለን ያለው ዩኒቨርሲቲውም ተማሪዎች ቅሬታቸውን በሰላማዊ መንገድ መግለጽ አለባቸው ሲል አሳስቧል። የብልጽግናው መንግስት ሀገራዊ የፖሊሲና የገበያ ሉዓላዊነትን አስይዞ ከአይኤምኤፍ ከተበደረ በኋላ ኑሮውን አስወድዶ የተማሪዎችን ዕለታዊ በጀትም ከ22 ብር ወደ 100 ብር እንዲያድግ፣ የሁሉም ዩኒቨርሲቲዎች ወጪ ተመሳሳይ እንዲሆን መወሰኑን መዘገባችን የሚታወስ ነው። ይህንን ተከትሎ የተተገበረው አዲሱ ፖሊሲም ረሃብን የሚያስፋፋ፣ በየአካባቢው ያሉ ዩኒቨርሲቲዎች የገበያ ግብአትንም ከግምት ውስጥ ያላስገባም፣ መንግስት ሰራሹን የኑሮ ውድነት ከግምት ውስጥ ያላስገባ ተብሎ አስተያየት ሲሰጥበትም ቆይቷል። ባለፉት ሳምንታትም በባህር ዳር፣ በደባርቅና ደብረ ብርሃን ዩኒቨርሲቲዎች ምግብ አጣን ራበን ያሉ ተማሪዎች ድምጻቸውን ሲያሰሙ ቆይቷል። መንግስትም ተራብን ባሉ ተማሪዎች ላይ ጥይት መተኮስን መርጧል። በ1.3 ትሪሊየን ብር ቤተ መንግስትን የሚገነባው፣ በ3 ዓመታት ውስጥ በመቶዎች የሚቆጠሩ ድሮኖችን የገዛው፣ በርካታ ሰራዊትን አሰልጥኖም የሚያስመርቀው የብልጽግናው መንግስት ከአጠቃላይ የሀገሪቱ ህዝብ ከ1% በታች ለሚሆኑት የዩኒቨርሲቲ ተማሪዎች ምግብ ማቅረብ ተስኖት ግን ቀጥሏል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በሀገሪቱ በሚካሄዱ ግጭቶች ሳቢያ መንፈሳዊ ተግባራትን ለማከናወን መቸገሯን አሳወቀች። በግጭቶቹ ሳቢያ አጥቢያዎች ተዘግተዋልም ብላለች። ቤተ ክርስቲያኗ በመግለጫዋ ላይ በሀገሪቱ በመካሄድ ላይ ያሉ ግጭቶች በቤተ ክርስቲያኒቷ ተቋማት ላይ ከፍተኛ ውድመትን ማስከተሉን ምን ያሳወቀችው፣ ክሊኒኮቻችን፣ ትምህርት ቤቶቻችን፣ የአርብቶ አደር ማዕከሎቻችን ውድመት ደርሶባቸዋል ስትል በመግለጫዋ የጠቆመችው ቤተ ክርስቲያኗም አገልጋዮች እጅግ አስቸጋሪ በሆነ ሁኔታ ላይ ስርዓት አምልኮን ለማከናወን ተገዷል። አንዳንዶቹ ደግሞ ለህልውናቸው አስጊ የሆነ የጸጥታ ችግር በመፈጠሩ አጥቢያዎቻቸውን ዘግተው ለመሰደድ ተገደዋል ብላለች። ቤተ ክርስቲያኗ በመግለጫዋን በግጭቶቹ ሳቢያ ስለሚከሰቱ ሰብአዊ ቀውሶች በተመለከተ መልእክቷን አስተላልፋም በግጭት ሳቢያ የተከሰተው ጥፋት፣ የተፈጠረው መፈናቀልና የደረሰው ውድመት እጅግ አሳዛኝ ነው ብለዋለች። በሀገራችን በጦርነት፣ በውስጥ ግጭቶች፣ በኢኮኖሚ ዋጋ ንረት ሳቢያ በህዝባችን ላይ እየተፈጠረ ያለውን የዕለት ተዕለት ጉዳትና ቁስል እንገነዘባለን ነው ያለችው። ግጭት በተከሰተባቸው ክልሎች የተፈጠሩ የኢኮኖሚ መናጋት ቤተሰቦች እንዲለያዩ ምክንያት ሆኗል ያለችው ቤተ ክርስቲያኗም በዚህም ሳቢያ ሃይማኖታዊ አገልግሎትና መንፈሳዊ ድጋፍ እንኳን እንዳያገኙ አስቸጋሪ ሁኔታ ፈጥሯልም ነው ስትል የገለጸችው። የሃይማኖትና የፖለቲካ መሪዎቻችን፣ የኢኮኖሚ ባለሙያዎችና ማህበረሰባችን ለውይይት፣ ለፍትህና ለሰላም ቅድሚያ እንዲሰጡ እንጠይቃለን ስትል ያሳወቀችው ቤተ ክርስቲያኗም በሀገሪቱ ግጭት፣ ጥላቻና መከፋፈል እንዲቆም፣ እርቅ እንዲሰፍንም ተማጽናለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።